السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንደምን ናችሁ? ደህና ናችሁ? الحمد لله ደህና ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እሱም ደግሞ ይሄ የበቅዶንስና የከስበራ ቅጠል ነው። የድንብላልና የነጭ አዝሙድ ቅጠል ነው ይሄ እና ለኩላሊት ጥሩ ነው፣ እንዳይመጣብን ይከላከላል፣ ካለብንም ያስወግዳል። ይህን በመሽሩብ መልክና በእንትን ቅጠሉን በሰላጣ መልክ መመገብ ጥሩ ነው ሲሉ ሰምቼ ነው። እዚህም እየጠጡት ነው ያሉት እና ማሻአላ እና ጥቅም አግኝተንበታል፣ እየተሻለን ነው ያሉም አሉ ማለት ነው። እኔ በራሴ ትምህርቱን ሰምቼዋለሁ ማለት ነው። ተከታታይ የሆነ ዶክተር ሲል ሰምቼዋለሁ ማለት ነው። በተለይ በአረብ ሀገር ላይ ሆነን ወላሂ ቁመን ለምንውለው ለእኛ ጥቅም አለው ብዬ ተስፋ አደርጋለሁ። ምክንያቱም እኛ በአብዛኛው ቁመን ነው የምንውለው፣ ብዙ ሀላይ ሀታይ ስንል ነው የምንውለው። ሱብሃንአላህ ረፍት አናገኝም። እኛን በጣም ይህ ነገር ሊያመጣብን ስለሚችል ታዲያ ይህን በሰላጣ መልኩና እንዲሁም ደግሞ በመቀቀል በመጠጥ መልኩ እንጠቀመው ነው የምለው። አሰራሩን አሳያችኋለሁ። ብዙዎቻችን ልታውቁ ትችላላችሁ ማለት ነው። እኔ አሁን በአብዛኛው በሰላጣ መልክ ነው የምጠቀመው ማለት ነው። እና ደግሞ ውሃ ጠጡ እህቶቼ፣ በተለይ ስደት ላይ ያለ ነው እየተጎዳን ነው እና ያለ ነው። ወላሂ ውሃ እንጠጣ፣ ውሃ እንጠጣ፣ እንረሳለን። ይሄን ይችን ስራ እንጨርስ ስንል ከተ ምግብ መብላት እንረሳለን እኛ ማለት ነው። ስለዚህ ራሳችሁን ጠብቁ። ውሃ በብዛት እንጠጣ፣ ለኩላሊት እንዳንጋለጥ ውሃ እንጠጣ። ምግብም ደግሞ በወቅቱ እንመገብ፣ በቃ እንመገብ ማለት ነው። ወላሂ አደራችሁን ለብር ብለን በኋላ ጉዳቱ የከፋ ነው የሚሆነው ማለት ነው። እስኪ ወደ አሰራሩ እንሄድ ይሄን ማለት ነው። እሺ ውዶችዬ ይኸው አጣጥቤ አጽድቼዋለሁ። ምክንያቱም ከገበያ ስለሆነ የሚመጣው ያንም ያንም ስለሚጨባብጠው በደንብ እናጥበዋለን ማለት ነው። የሁለቱንም ቅጠል በደንብ አጥበን ይሄን ያህል ይበቃናል። እንደዛ አድርገን ከዚህም ከዚህም አድርገን በደንብ አጽድቼዋለሁ። በደንብ ጠቡት፣ ምክንያቱም አፈርም ይኖረዋል ማለት ነው። እንደዚህ አድርገን ከብረት ድስታችን እንትን እንላለን ማለት ነው፣ እንጨምራለን። ይኸው ከዛ ውሃ ነው የምናደርገው። ቢስሚላህ ረህማን ረሂም። እኔ ትኩስ ውሃ አደረኩበት፣ ምክንያቱም ቶሎ አሁን አድርሽልኝ ስላሉ ትኩስ ውሃ ነው ያደረኩበት ማለት ነው። እንደ አስፈላጊነቱ ዞሮ እንደ ሰዎቹ እንደሚፈልጉት እኛ ሶስት ነን። ሴትዮዋ ሶስታችን እኔም እጠጣለሁ። ወይም ሴትዮዋና አንዲቷ ልጅ ሶስት ብርጭቆ ነው የማደርገው፣ ምክንያቱም ለሶስት ሰው ነው። እና እናንተ ደግሞ እንደ ብዛት እንደማነሱ ስንት እንደሆናችሁ ገምታችሁ አድርጉበት ማለት ነው። እንዳያርጋችሁ ለ10 ደቂቃ ያህል እናፈለዋለን ማለት ነው። እንከታተል። እሺ ውዶች እንደዚህ አድርገን እየፈላልን ነው ማለት ነው። ትንሽ 10 ሆነ 15 ደቂቃ ይበቃናል። 5 ደቂቃ ኧረ እንደው 10 ደቂቃ ይበቃዋል። ያኔ ከለሩ እንትን ሀላ ይበቃዋል ማለት ነው። ይህ ውዶችዬ በዚህ መልኩ አፍልቼዋለሁ ማለት ነው። አሁን እንግዲህ እናጠፋዋለን እሳቱን ማለት ነው። ይበቃዋል። እሺ አሁን እንደዚህ አድርገን ጨርሰናል ማለት ነው። እንደዚህ አድርገን እንትን እናደርገዋለን። ይኸው በዚህ መልኩ አፍልተነዋል። ይሄን ይመስላል። ይሄን ከበረደ በኋላ እንጠጣዋለን ማለት ነው። ከበረደ በኋላ እንጠጣዋለን ኢንሻአላህ። እንደዚህ አድርጋችሁ ሞክሩት። ሲሆን ሲሆን በባዶ ሆዳችሁ ጠጡት ማለት ነው። የበቅዶንስና የከስበራ ቅጠል በጣም ጠቃሚ መድኃኒት ነው። በቤት የሚሰራ ያለምንም ነገር ማለት ነው። እና በጁስ መልኩም ይጠቀሙታል። በጁስ መልኩ አጥባችሁ በስነ ስርዓት ፈጭታችሁ አጥላችሁ በጁስ መልኩም መጠቀም ትችላላችሁ ማለት ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።